ውድ ተመልካቾቼ፣ እንግዲህ ባለፈው ከ1 እስከ 6 ያለውን ጽናትን አቅርቤላችሁ ነበር። ቀጣይ ደግሞ 7ና 8ን እንግዲህ አቀርብላችኋለሁኝ። እንግዲህ ጽናት እንግዲህ ያው የገጠማት ነገር እያወቃችሁት ነው፣ በቤት ሰራተኝነት ገብታ ማለት ነው። ሆኖም ግን የክሩቢ እናት ድንገት ሳይታሰብ ብቅ ብለው መጥተዋል እና እሷም ሲያዋት በጣም ነው የተደሰቱት። በጣም ነው የማመሰግንሽ ልጄ እያሉ ነበረ። እንዲሁም ደግሞ እንግዲህ የአረብ ሀገር መንገድ ውስጥ እንዴት ሆነላት የሚለውም እዚህ ስለሚያጠቃልል እስከ መጨረሻ እንድትከታተሉኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። እንግዲህ ጽናት እናቱ ድንገት የክሩቤ እናት ብቅ ብለዋል። ያው ባለፈው ክብረ ንጽህናዬን ወስዶብኛል፣ የእሱ ሰዓት መጥፋት ነው ወይ የሚያስጨንቀው እያለ ስለ ናሆሜ ስትነግረው ናሆሜም ደንግጦ ነበር እና ዛሬ ምን ይፈጠር ይሆን የሚለው እናያለን። ከዛ እናቲቱን በጣም አመሰግንሻለሁ ልጄ፣ ቤቱን እንደ ቤትሽ አድርገሽ አክብረሽ ስለጠበቅሽኝ፣ እስኪ አሁን ትማሪያለሽ ወይ ተማሪ ነሽ ወይ ሲላት፣ አይ ትምህርቴን አቋርጫለሁ ስትላቸው፣ እንዴ አምጪ እና ሰርቲፊኬትሽን ካገርሽ ሂደሽ እንደ ልጄ ነው ማይሽ፣ የማታ ትምህርት አስተምርሻለሁ። እውነት ነው እቴ ጎበዝ፣ የኔ ቆንጆ አስተምርሻለሁ፣ አይዞሽ እኔ ከነ ልጄ ነው ማይሽ ሲላት ውድቅ ብላ አመሰግናለሁ ብላ ነው ጉልበቴ ሳመችው ማለት ነው። ውለታሽን እግዚአብሔር ይክፈልሽ፣ የመማር እድል ስላገኘሁኝ ታማኝ ሁኝ እንጂ ስለ እንደ ቤተሰብ ነው ማይሽ፣ አይዞሽ። ከዚህ በኋላ ደግሞ ስትጠሪ ማሚ ብለሽ ጥሪኝ ብለው ሲያሏት በጣም ተደስታ ነበር። ከዛ ውሃ አምጪልኝ ብለው አሏት እና ውሃ አምጥተው ክሩቤ ክፍል ቢነሳል ብለው ቢጠብቁት አልነሳለ። ውጭ ያድራል እንዴ ሲሏት አያድርም አለች። ከዛ ውሃውን ይዘው ሂደው ሲረጩት እሷ ነች ጽናት ነች የመሰለችው እና አንቺ ጽናት ምን እያረግሽ ነው ምንድን ነው ብሎ ብንን ሲል እናቱ ሆነው ተገኙ። በጣም ደንግጦ ማሚዬ ብሎ ተነስቶ አቅፎ ሳማቸውና ከዛ እሳቸው በል ተነስ ተነስ ብሎ መቼ መጥተሽ ነው ማሚዬ ድንገት surprise ነው ብሎ ከዛ እሷ ደግሞ እሱ ልብስ እየቀየረ ፍጥጥ ብላ ቀረች ጽናትና እንዴ ምንድን ነው ስካይ እያደረግሽ ነው እንዴ ወጣ በይ እንጂ አላት ማለት ነው። ከዛ በኋላ ደንግጣ እዛው ቁማ ታየው ነበር። ጽናት ምን እንደነካት አላቅም እንግዲህ። ከዛ በኋላ ወጥተው ውጭ ድንግ እናቱን እያደባበሱ ሶፋ ላይ አስተኝተው ሲያባብሉት እሷ ሌላ ቦታ ስምጥ ብላ ሂዳ ጽናት ጽናት ሲሏት አልሰማለች እና ምን ነው ሲሏት ብላ ብነነች ማለት ነው። ከዛ ወጥታ ሄዳ ከ kitchen ገብታ ስታለቅስ ምን ሁና ነው ሲላት አይ እናቷን በልጅነቷ ስላጣች ምናልባት ትውስታ ገብታ ይሆናል ማሚዬ ሲል ክሩቤል እናቱ ሲነግራቸው እናቲቱ ብድግ ብለው ላናግራት ብለው kitchen ይገባሉ። Kitchen ገብተው እንግዲህ ምን ሁነሽ ነው ሲሏት እናቴን በልጅነቴ እናቴን ሽታ አላቅም፣ የእናት ጡት አላቅም፣ እናቴን በልጅነቴ ነው ያጣሁት ብላ በጣም ስተንሰቅስቃ ስታለቅስ አይዞሽ ልጅ አታልቅሽ፣ እኔ እናት ሆንሻለሁ፣ ከዚህ በኋላ ምንም የምትጨነቂበት ነገር የለም አሏት። ከዛ በኋላ አይዞሽ ብለው አጽናንተዋት ወደ መልሰው ቁጭ አሉና ከዛ ጅሪት እመቤት ደግሞ መጣች። ከማን ጋር? ከናሆም ጋር። በቃ ናሆምም ሰላም ሲላቸው አንድ ሆነህ ጥዬ ሁለት ሆነህ መጣህ እንዴ አሉት። አይ ጓደኝነት ናቸው ጓደኝነት ነው አለቻቸው። ግን ጸጉር ምንድን ነው እንደዚህ ሽቦ የመሰለው ሲሉት እስተካከለዋለሁ ማምዬ፣ አይ እኛ ጋር ጓደኝነት ነው ብላ ፈጠን ብላ እሷ እመቤት ትናገራለች። ከዛ በኋላ ሳመኝ እያለች ትጃጃል ነበረ ማለት ነው። እመቤት እንዴ ምንድን ነው አሳውቅልኝ፣ እሺ የኔ ፍቅረኛ መሆኔን። አይ እኔ አልነግርም፣ አንቺ አርፈሽ ተቀመጭ፣ ማቴ ዛሬ መታ ዛሬውን በዚህ መንገድ አይደለም አንቺን የማስተዋውቅሽ እያላት ነበር። ከዛ በኋላ እናቲቱም ስለተናገሯት ተናዳ ወጥታ እሱን ስትጮህበት እናቴ ናት ንገርሽ መስመርሽን አትረፊ፣ እናቴን ማክበር አለብሽ። እኔን እስከወደድሽ ድረስ ልጁ ቤተሰቦችን ማክበር ግዴታሽ ይሆናል። አሁን ተናድሻ ትርፍ ንግግር አልናገርም፣ ውጭልኝ ከዚህ ቤት ብሎ እመቤትን እያዋረደ ያባራታል ማለት ነው። እሷም ደግሞ ወደ ቤት ተከትላ መጀመሪያ ሄዳ ነበረ። ሄዳ አንቺ ቦታሽን እወቂ ነግሬሻለሁ፣ ክሩቤን እንዳንቺ አይነት ሸቃላ አይፈልገውም እያ ሰራተኛ ስትላት እናቲቱ ድንገት ሲደርሱባት ልክ እንደ ጨዋ ሰው ደበስበስ እያደረገች ጽናትን አይዞሽ አይዞሽ ስትላት ምንድን ነው ጽናት ምንድን ነው የተፈጠረው? ምንድን ነው የምታለቅሽው? ዝም ብለሽ ታለቅሻለሽ እንዴ? እኔን ልጅ አታልቅሽ፣ ምንድን ነው ንገሪኝ እስኪ እያሉ እናትም እያባበሏት ነበረ። ቢሆንም ግን ከዛ እንግዲህ ድንገት ናሆሜ መጥቶ ማለት ነው እንትን እያሉ ምግብ እየሰራች እያለች እንግዲህ ከዛ በኋላ መድኃኒት አንድ ነው ወይም ወስደው ኪኒን ብላ ስትጠይቀው እንኳን አንዱን 30ውን ውሰጂ ብሎ ክሩቢ ሲጮህባት ተናደደና ሲገፈትራት ከሶፋ ላይ ወደቀች ማለት ነው። ሶፋ ላይ ስትወድቅ በጣም ታመም፣ እንዴት እንደገፈተራት ሁለተኛ ችግር ነው የፈጠረባት እና በዛ ታማ ሐኪም ቤት እንግዲህ ለመውሰድ ሲል በቃ ወሰዳት። ታማለች፣ በጣም faint ሆና ነው የወደቀችው። በጣም ታሳዝናለች ጽናት ማለት ነው። ይህም ማድረጉ ለምን እንደው አላቅም፣ ክሩቤ በጣም ያናደኛል እዚህ ጋር በእናታችሁ። ከዛ በኋላ ወደ አዲሱ ቤት ወሰደ። አንተ ግን ለማንም ክብር የለህም፣ ለማንም ነፃነት የለህም። አንተ ያደረግከው ነገር ነው ውስጤን የሰበረው፣ ትውጣልኝ ብላ ነበር ያስወጣችው። እሺ እወጣልሻለሁ ብሎ ሄደ። ከአዲሱ ቤት ገብተዋል። እንግዲህ እናቲቱም ከአዲሱ ቤት አድርሰው እንግዲህ አባትየውን ደውሎ እያናገረ ነበር። አባቱ ደግሞ እናትህን ልኬልሃለሁ ምን ትፈልጋለህ ከኔ ሲሉት፣ አባባ ያንተንም ደግሞ እፈልጋለሁ እኮ ፍቅር ምናምን እያለ ነበረ። ከዛ ናሆም ደግሞ በሀሳቡ እያስታወሰ ሳለ እመቤት ሂዳ አንተ ናሆም ምንድን ነው በጥያቄ አጣደፍኩ ምን እያልክ እንዴት እየመጣች ነው የምትለው? እንዲሁ መጣኋ በእግሬ መጣኋ ትለዋለች ማለት ነው። ምንድን ነው ግን የተፈጠረ ነገር አለ እንዴ እያለችው ነበር እመቤት ማለት ነው። እና አንቺ ልጅ ረፊ ነግሬሻለሁኝ እያለ ከዚህ ላይ የ part one ኡ አልቋል ማለት ነው። ከዛ ደግሞ ቀጣዩ ክፍል እንግዲህ እሷ ወደ እነሱ ገብታለች እያንኳኳች፣ ቀጣዩ ምን ይሆናል ደግሞ የሚለውን ደግሞ አሁንም እዚሁ ቀጥልላችኋለሁ ማለት ነው። ጽናትም ናሆሚን ጠርታ አንተ ምንድን ነው ለአንድ ወር አላልከኝም እንዴ? የታለ መቼ ነው ፓስፖርቱን የምታመጣልኝ? አንድ ወር ነው እዚህ ቦታ የምትቆዩ ብለኸኝ አልነበረም እንዴ? ለምን ሲላት እሺ ነይ ቶሎ ውጭ ብሎ ጠራትና በይ እንኳን ደስ አለሽ ፓስፖርቱ መጥቶልሻል፣ ተሳክቶልሻል የአረብ ሀገር መንገዱ ብሎ በጣም እቅፍ ሲተቃቀፉ ድንገት ክሩቤ ብቅ ብሎ ያያቸውና ምን እየተፈጠረ ነው ይሄ ነገር ብሎ ከዛ በኋላ ገንዘብ ቀሪ ያለና ከኔ ኪስ ከሚሆን ላንቺ ጋር ይቀመጥ እያለ ብሩንም ሰጥቷት ሲመለስ ክሩቤ እኔ እኮ በፍጥነት ይሳካል ብዬሽ ነበረ እያለ ከዛ ክሩቤ ተናዶ እሷ ክፍል ሲሄድ ውጣልኝ፣ ልብስ የቀየርኩ ነው እኮ ውጣልኝ ስትለው ቆይ እኔ ከናሆም ጋር ያለሽ ችግር አልገባኝም፣ እያለቀሽ ነገ ትመጫለሽ፣ ከናሆም ጋር ያለብሽን ችግር ብታቆሚ ጥሩ ነው እያለቻት ነበር። ከዛ ቤታቸው ደግሞ የአክስት ልጅ እንግዳ መታለች ማለት ነው። እናቲቱ አስተዋወቋቸው። በዚህ ጊዜ ደግሞ እመቤት እንግዲህ በእንግዳዋም እሪ እያለች ነው፣ በጽናትም እየቀናች ነው። ጽናት ደግሞ ቢገርማችሁ ክሩቤ እና ናሆም ከዚች ጋር ሲነጋገሩ በጣም እየቀናች መታለች። ምን እየተሰማት እንደው ባላቅም ማለት ነው፣ ጽናትም ማለት ነው። እዚህ ውስጥ ግን እንግዲህ ሁሉም ቅናት በቅናት ሆነዋል ማለት ነው። ከዛ እንግዳዋ መጣችና እንተኛለን ሲባል እኔም እዚህ ጋር እዚህ ቤት ማደር አለብኝ ትላለች ማለት ነው። እንዴ ምንድን ነው አንተ ለምንድን ነው ጽናት ደግሞ ከሰው ፊት ስታይ ለምንድን ነው ውሻ የምታረገኝ? ለምንድን ነው እንደዛ መሆን ከፈለች ጥሩ እንደሆንልሽ ከፈለች ስርዓት ይኖርሽ እያላት ነበር። እኔ ጽናት ለአንቺ ብዬ ነው፣ አንቺ እንደምታስቢው አይደለም። ማንንም ሰው አትመኝ፣ ይጎዱሻል። ምን ማለት ነው? ከአንተ በላይ የሚጎዳ የለኝም፣ የጎዳኝም የለም። ማንም በገንዘቡ እንዲገዛሽ አትፍቀጂ። ዛሬ ገንዘቡን ሰጥቶሽ ላሳካልሽ ቢልሽ ነገ የሚያመጣብሽን መዘዝ አታውቂም እያላት ነበር። ከዛ ዘመዳችን መጣይ ብለው እመቤትም ከች ብላ ትመጣና እንግዲህ ዘመድ እንኳን ሆነች ይላል። ናሆም ደግሞ አንተ መቼም ቸኬ ስታይ ቸክ ነው የምትለው እና እኔ በጣም እንግባባ በጣም ጓደኛሞች እንሆናለን ስትላት እሺ እኔም እኮ እቴቴ ስለ አንቺ ትነግረኝ ነበር ምን እያለች ስትላ የናሆም ጓደኛ ብላ ና ተቆጣችና ናሆም እና እኔ ማለት የዚህ የትራስና ትራስ መካከል ነው ያለው ምንም አይነት ግንኙነት የለንም ብላ ታፈጥባታለች። የዛ ጊዜ አንቺ ምንድን ነው እንደዚህ የምትይው ለምንድን የምታፈጭባት ብሎ ይናደዳል። እና በሂጂ እመቤት ዛሬ ሲላት አልሄድም አድራለሁ። እንዴት ነው እዚህ ቤት የምታድሪው አንቺ ጤነኛ ነሽ ሲላት አይ በቃ ከነ እሷ ከእንግዳዋ ጋርና ከጽናት ጋር ቢሆንም አድራለሁኝ ብላ አልሄድም ትላለች። ከዚያ በኋላ እንግዲህ አድራስ ደግሞ ማታ ሌሊት ላይ ብድግ ብላ ወደ እሱ ክፍል ስትሄድ እሷ ከነ ጽናት ጋር ተኝታ ስታበቃ ቀስ ብላ ሸውዳ ስትሄድ እናቲቱና ክሩቤ ከተኙበት ሂዳ አቤት እንዴት ስታምር እያለች አላየችም እናቲቱ መሆኗን። ብርድ ልብሱ ሳብ ስታደርግ እናቲቱ ሆነው ቁጭ በስማ ምንድን ነው አንቺ ምንድን ነው ሲሏት class ተሳስቼ ነው እንዴ class ተሳስቼ ነው መሰል ብላ ደንግጣ ወጥታለች ማለት ነች። ማፈሪያ ማለት ነው። ከዛ በኋላ እነሱ ስለመደፈር እያወሩ ነበር እና ያስደፍረኝ ስትል ክብር ምናምን እያሉ ጽናትና እሷን ሲያወሩ አይ ይሄ እኮ ክብርሽን ጠብቂ ነው እንጂ አልኳት ሌላ አይደለም ብሎ እመቤትን ይዋሻታል። እመቤት ደግሞ እኔ ሌላ ቦታ ሂጄ ነበር ብላ ታዝናለች። ካለ ልክ ስታፈቅር የሚጨነቀ ነገር እኮ በጣም ነው የሚያስጨንቀኝ እያለችው አትጨነቂ እኔ ስርዓት ያዥ እያልኩ እየመከርኳት ነው አላት። ከዛ በኋላ እንግዲህ እናቱን ድሮስ መጠጥ ቤት የተጀመረ ፍቅር መጠጥ ቤት ነው የሚያልቀው። እዚህ አትጃጃይብኝ፣ እናቴን ክብር ከሌለሽ አንቺን ዓይንሽን ማየት አልፈልግም፣ መንገድም እንዳይሽ አልፈልግም።
ቀይ መስመርሽን ስተሻል። እናቴን በዚህ ልክ ነው የምትሳደቢው? እናቴን ልትሳደቢ ነው ሲላት፣ ኪራ ተመለስ፣ ኪራ ተመለስ፣ ድጋሚ አታገኘኝም እያለች ስትጮህ ጮሂ ውጭ ብሎ በጥፊ ነው ያቃጠላት። በዚህ አጋጣሚ እናትን ያላከበረ ሴት እናንተ ሴት ናት ብላችሁ ወንዶችን አትያዟት። እናትና አባታችሁን ያላከበረ ወንድ ደግሞ ወንድ ነው ብላችሁ አትያዙት የሚል ምክርን የማለኝ እና በጣም መስመር ለቃለች ማለት ነው እመቤት። በዚህ አይነት እንግዲህ አዲሱ ቤት ሁነው እናቴን ተሳደበች እያለ ለናሆም ይነግረው ነበር። ናሆም ምን ስትል ነው ደግሞ ከእናቴ የደረሰችው ሲለው፣ ኧረ በጣም ባለጌ ናት እሷ ስርዓተ ቢስ ናት እያለ ከዛ ይችም እንግዳዋም ልጅ እንግዲህ እየታመመች በሕክምና እየተረዳች ያለች በሰውነቷ የታሳቀቀች ስለነበር 10 ጊዜ እየተነሳች ውሃ መድኃኒት ስትላት፣ ጽናት ደግሞ እኔ ያግዝሻለሁ፣ እኔ ያመጣልሻለሁ መድኃኒቱንም ውሃውንም፣ ለምንድን ነው አይዞሽ፣ ኧረ ደስ አንቺ እኮ ከጎኔ ስለሆንሽ ደስ ብሎኛል ትላታለች ጽናትም ማለት ነው። እና በህመም እንደምትሰቃይ ሁሉም ያዝኑላታል። እራሱ ኩሩቤ ቁጭ ብሎ ስለ እንግዳዋ ልጅ ነበር የሚያስበው፣ ስለ አክስቱ ልጅ ማለት ነው። አክስቱም ልጅ በበሽታ እየተሰቃየች ተስፋ ያጣች ስትሆን ጽናት ደግሞ ፈጣሪዋን ማመስገን ትጀምራለች። እኔ እኮ ቢያንስ ጤነኛ ነኝ፣ ግን ለምንድን ነው የምቀናው በእነሱ? ምን አናደደኝ? ምን ሁኜ ነው? ምን እየነካኝ ነው? እነሱ መራዊት መራዊት ነው የምትባለው እንግዲህ መራዊት ምን አደረገችኝ? መሆኜ ነው ደግሞ በእሷ ላይ መቅናት የጀመርኩት እያለች እንዴ ተው እንጂ ጽናት ወደ ራስሽ ተመለሽ እያለ የራሷን ትማጎት ነበር። እና ለምን ይሆን ክሩቤስ ምን አገባኝ እኔ ለክሩቤስ ብትሆን ለዛስ ብትሆን እንዴ እውነቱን ነው እኮ አንዳንዴ በማያገባሽ ጉዳይ አትግቢ የሚለኝ ክሩቤ እውነቱን ነው፣ ትክክል ነው ትላለች። ናሆም እንግዲህ በዚህ በመራዊ ላይ ደግሞ ቸፍ ያለበት ይመስልና እንዴት ነው አይደብርሽም ይዤሽ ልውጣ ሲላት እኔ በኮሮና ጊዜ በጣም ከጭንቀት የተነሳ ብዙ ጊዜ በመቆየቴ ብዙ ነገር ይሰማኝ ነበር። ትስቃለች፣ ትጫወታለች፣ ታስቃለች። ለምን እሷ ህመሟን እንድትረሳ ስላደረገላት በጣም ደስ ብሏት ነበር። እና ናሆም ግን ያው ታውቁታላችሁ ወደ ሌላ መንገድ እየሄደ ነበረ። ከዛ በኋላ እንግዲህ ምን ልታደርጊ መጣች? ወይዘሮ እመቤት መጣች ማለት ነው። ክሪቤ ይቅርታ አድርግልኝ፣ ከዚህ በኋላ የመጨረሻ ነው። ከዚህ በኋላ ምንም ማድረግ አልችልም። ያንቺና እኔ ነገር እኮ አልቋል። መምጣት የለብሽም ውጪ፣ ከቤቴ ውጪልኝ ክራ በስነ ስርዓት አናግር እንጂ እያለኝ ነበር መራዊት። መራዊት የምታውቂው ጉዳይ የለሽም፣ በዚህ ውስጥ አትግቢ። ክሩቢ ምን ማለትህ ነው? ስንት ዓመት የገነባኸውን ነገር በአንድ በተራዋሪ ታፈርሰዋለህ ስትለው አያታቂም እውነቷን እኮ ነው ይላል ናሆሜ ማለት ነው። ቤቴም ያለ አንተም ያለ ቤቴ እኮ መኖር አትችሉም ይላል ናሆም። ለራሱ እያመቻቸ ነው። ለምን ወደ ጽናት እንዳይሄድበት ክሩቤን እያገደ እንጂ ለክሩቤ አዝኖ አይደለም። ከዛ ውሃ ቀጠነ እያለች ነው የምትጨቃጨቀው። እኔ ጭቅጭቅ አልፈልግም ነው የምላችሁ እኮ የሚጨቃጨቁ ሰዎች እኮ ፍቅር ያለባቸው ናቸው፣ የሚወዱ ሰዎች ናቸው ስትለው አይኔ የማትገባችሁ ነገር አለ፣ እኔ በእናቴ በኩል ማንንም አልደራደርም ስትል ደግሞ ጭራሽ አንቺም ወደሸዋል ትላታለች። ደግሞ በውስጥ ቆይ ያሳይሻለሁ ብቻ አሁን ታረቁ ታረቁ ብለሽ አስታርቂኝ እንጂ ከዛ በኋላ ደግሞ መራዊትንም ሆነ ጽናትን እዚህ ቤት ውልቅ ነው የማደርጋችሁ እያለች በውስጥ ተንኮል ታስባለች። ለእነሱ ስትል ስል ይቅርታ ብዬሻለሁ ሲላት አፈቅርሃለሁ ድጋሚ እንዲህ አይነት ስህተት አይፈጠርም ብላ ግን እነዛለችና በቃ ምሳ እንብላ ምሳ አምጡ ተባለ። ዛሬ ቤት ውስጥ ምሳ እንበላም ወጣ ብለን ውጭ ነው የምንበላው፣ ይመቻችሁ እያለ ናሆም እንግዲህ ልጋብዛችሁ እያለ ነበር። እሺ እኔ ውሃ ጠጥቼ ልምጣ ትልና ወይዘሮ እመቤት እንግዲህ አንድ ጊዜ ለቀቅ ያረጋ ጊዜ ሂዳ የምተቧርቀውና የምተነፍሰው ከሚስኪኗ ጽናት ላይ ነውና kitchen ላይ ሄዳ እንግዲህ አንቺ እንገርሽ ማን ነው ክሩቤ አጅሪት እንዴት ነሽ ትላታለች። እሺ ቤቲ እንዴት ነሽ? ደህና ነሽ? ምን ፈለግሽ ትላታለች። ኪራን የራስሽ ላድርገሽ ለማሳየት ነበር አሳይኝ አላልሽኝም አለች። ይኸው ዛሬ ላሳይሽ የኔ ሆኗል። ለእኔ ትልቅ እድል ፈጠርሽልኝ፣ እንኳን ወሰድሽልኝ፣ ስለታረቅሽ ደስ ብሎኛል ስትላት ብላ ትስቃለች ማለት ነው። ኧረ አታስቂ በእናትሽ ንዴትሽ እንደሚያንጨራጭርሽ እኮ ታውቂያለሽ። ቤቲ እባክሽ ስራዬ ልስራበት፣ የግል ህይወትሽን እዛው ራስሽ ጨርሽ ብላ ጽናት ትጮህባታለች። ሰይጣኔን አታምጪው እባክሽ፣ እዚህ የምትመጡ ሴቶች ደግሞ እንዳለ ከየት እንደምትመጡ አላቅም፣ ፈጠጤዎች ናችሁ ትላለች። ምን አይነት ናችሁ እናንተ ግን ትላታለች። ምን አድርጊ ነው አንቺንም መራዊንም አሳያችኋለሁኝ እዚህ ቤት ውስጥ ብላ በዚህ እንግዲህ ስትል መራዊ ድንገት ብቅትና ምንድን ነው የሚያንጨቃጭቃችሁ እናንተ ሁለት ልጆች ስትላት ደነገጠችና በዚህ ተቋጭቷል። እና እንግዲህ እመቤት ምን ይገጥማታል? በዚህ አይነት ከሁለቱም ጋር ገጥማ እንዴት ነው የምትቀጥለው? ጽናትስ እንግዲህ የአረብ ሀገሩ ጉዞ ተሳክቶላት ትሄዳለች ወይ? በጣም ነው የጓጓ ነው። እንግዲህ ቀጣዩን ደግሞ አብረን የምንመለከት የሆነ ውድ ተመልካቾቼ፣ በጣም አሳዛኝና አስተማሪ ታሪክ ስለሆነ ሁልጊዜ ብትከታተሉት ብዙ ሴቶች እህቶቻችን ትምህርትን ይሰጣል። ይህ ጽናት ማለት ነው። በጽናት ላይ የሚደርሰው ችግር በብዙ እህቶቻችን የደረሰ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ እስከምገናኝ ሰናይ ተመኘሁላችሁ። ሰላም ዋሉልኝ፣ ሰላም እደሩልኝ እላችኋለሁ ማለት ነው።